የኢንጂላንና የምቴን ድብቅ የፍቅር ግንኙነት ከድር ካወቀ በኋላ ቀስ ብሎ ለናዝ ሊነግራት እየሞከረ ነው ያለው። ግን ደግሞ ናዝ በድንገት ልጇ ወረደባት። ስለዚህ ትንሽ ከህመሟ ታገግም ብሎ ሲጠብቅ ነበረ። በመጨረሻም ሊነግራት ተዘጋጀ። ነገር ግን ምቴና ኢንጂላ ቀደሙት። ምቴና ኢንጂላ ከናዝ ቤተሰቦች ጋር በመሆን አንድ ላይ እሷን surprise እያረጓን ነበረ። ይህ ለደቂቃዎች የቆየው ደስ የሚል የ surprise ምሽት ነገር ግን በሚያስደነግጥ መልኩ ተጠናቋል። ይህም ደግሞ ናዝ በልጅነቷ ቦርቃ ያደገችበትን ቤቷን ኢንጂላ ከአያቷ እንደተቀበለች ስትሰማ እያበደች ነበረ። ቀጥታ ሆቴሉን ለቃ ወጣች። ቤተሰቡ በአንድ ጊዜ ተመሰቃቀለ። በሌላ በኩል የምቴ እናት ጉልተን በጣም የምትወደው ባሏ ጀሚል ከእይቷ ሲሰወር ሙምታዝ ነይ ወደ ቤቱ ልውሰድሽ ብሎ ወደ ቤቱ ይዟት ሄዶ ነበረ። ከአመታቶች በፊት እዚህ መታለች ከምቴ ጋር። ቀጥታ ወደ ውስጥ እየገቡ ፈጣሪ ሆይ ጀሚል እዚህ ቤት መኖር የለበትም፣ ጀሚል እባክህ እዚህ እንዳላገኘ እያለች ስትጸልይ ነበረ። ከዛ በሩ ተንኳኳ። ሲንኳኳ እስራ ነበረች በር ከፋቿ። ምን ፈልጋችሁ? ጀሚል እዚህ የለም እያለቻት ነበር። እባክሽ ጀሚል እዚህ የለም በይ እያለች ጉልተን ስትለምናት ነበረ። ኤስራን ብትሆን አዎ የለም እያለቻት፣ ነገር ግን ሙምታዝ እንዲሁም ጉልተን ቀጥታ ወደ ውስጥ ይገባሉ። ዞር በይ ብለው ኤስራን ገፍትሯት ወደ ውስጥ ሲገቡ እነሆ ጀሚል ሶፋ ላይ ቁጭ ብሎ ነበረ። ጉልተን ስታየው በጣም ደነገጠች። ጀሚልም ቢሆን ጉልተን እባክሽ ሁሉም ነገር እንደምታስበው አይደለም፣ ሁሉም ነገር እንዳሰብሽው አይደለም እያለ ይለማመጣት ጀመረ። ስማ ካሁን በኋላ አጠገቤ እንድደርስ አልፈልግም። እሺ እስካሁን ድረስ ያየሁት ይበቃኛል። ይህን ታሪክ ምቴ ማወቅ የለበትም። ስለዚህ ምሽት ምቴ ካወቀ እገልሃለሁ፣ ሁለታችሁንም ነው የምገላችሁ። ለብዙ ዓመታቶች ያህል ጀሚል መጣ አልመጣ ብዬ ስጠባበቅ ነበረ። አንተ ግን ጉደኛ ነህ ብላው ትታው ትሄዳለች። በዚህ አጋጣሚ ጀሚል አንድ ጊዜ ጉልተን ስሚ እያለ ሊከተላት ነበር። ሙምታዝ እያስቆመው ነው። ሙምታዝ ካስቆመው በኋላ ሁለቱም ተያይዘው ወጡ። ጉልተን በውጭ በኩል ሙምታዝን እያቀፈችው ነው። አሁን ጀሚል ከቤቱ ወጥቶ ሁለቱንም ይመለከታቸዋል። ምንም ማድረግ አልቻለም። ናስ ከሆቴሉ ሮጣ ከወጣች በኋላ የመጣችው ወደ ራሷ ቤት ነው። ወደ አያቷ ቤት ከመጣች በኋላ ኢሚኔ እንዴ ናስ በሰላም ነው በዚህ ሰዓት ብላ እየጠየቀች አልነበረም። ነገር ግን ናስ ቀጥታ ወደ ውስጥ ልትገባለችና ኢሚኔ ነይ ትላታለች። ቀጥታ ወደ ኢሚኔ ክፍል እያመራች ኢሚኔ ግራ ገብቷታል። ነገር ግን የናዝ ቤተሰቦች በተለይ እነምቴ ናዝ ጠፍታብናለች ብለው የእሷን የመኪና ታርጋ ሪፖርት እያደረጉ ነበረ። ኧረ ልትሄድ ትችላለች በዚህ ሰዓት እየተባባሉ ኢሚኔ ቀጥታ ወደ እንጅላ ደወለች። ኢሚኔ እባክሽ መልሼ እደውልልሻለሁ አሁን ትንሽ busy ነኝ ትላታለች እንጅላ። ኧረ ናዝ እኔ ጋር ናት ያለችው፣ ናዝ ቤት መታለች፣ ቶሎ ብላችሁ ድረሱ ስትላን ነበረ። በዚህ አጋጣሚ እነ ምቴ መኪና ውስጥ ነበሩ። ከድር ነው መኪናውን የሚያሽከረክረው። በአቋራጭ ቤት ለመድረስ እየሞከሩ ነበረ። ከጥቂት ደቂቃዎች በኋላ ደግሞ እነ ኦዛን መጡ። እነ አጤፍ ሰብሰብ ብለው ሲመጡ ናዝን በድንገት የሰራተኛ ልብስ አርጋዩት። ናዝ ምንድን ነው እያሉ ይመለከቷት ጀመረ። እንኳን ደህና መጣችሁ አያቴ፣ እንኳን ደህና መጣ፣ ኑ ግቡ እያለቻቸው ነበረ። ናዝ ምንድን ነው ይሄ ልብስ ከየት ነው ያመጣሽው? ምንድን ነው ምን ለማለት ፈልገሽ ነው እያለች ፌሱን ጠይቃታለች። ሁሉንም ነገር እንነጋገርበታለን፣ ካሁን በኋላ እኔ እንደዚህ ነኝ እያለቻቸው ነበረ። ልጄ እባክሽ እንደዚህ አትሁኝ፣ እባክሽ ተረጋግተን እናውራ ይላታል አቴፍ። ልጄ አትበለኝ፣ እንጂላ ናዝ ሆናለች፣ እኔ ደግሞ ኢንጂላን ሆኛለሁ። ፍትህ አይደለም ትፈልገው? ይኸው ቦታ ተቀያይረናል። ካሁን በኋላ እኔ የዚህ ቤት ሲንደሬላ ነኝ፣ እኔ ነኝ የዚህ ቤት ሰራተኛ እያለቻቸው ሁሉንም ግራ ታጋባቸው ጀመረ። የኔ ልጅ እባክሽ ይሄን ነገር አውልቂው፣ እባክሽ አንዴ እናውራ እያላን ነበር። ነገር ግን አሁንም ቢሆን ናዝ አይሆንም እያለቻቸው ነው። ገና ገና አላለቀ፣ ገና ታሪኩ ይቀጥላል። ምንም የምታረጋግጥልኝ ነገር የለም። እስካሁን ድረስ እንዲህ እንዲህ እያልከኝ ነው። ይህን ቤት ለእንጅላ የሰጣት እንዴት ያሳፍራል ትልና ቀጥታ ወደ ክፍሏ ትገባለች። አፊፌ መታ ነበር። በዚህ አጋጣሚ ናዝ ወደ ክፍሏ ከገባች በኋላ በሩን እላይዋ ላይ ቆለፈች። በዚህ አጋጣሚ እነሱ በር ጋር ቆመው እባክሽ የኔ ልጅ በሩን ክፈችው እያለ አቴፍ ይጮሃል። ኦዛንም ክፈችው እያለ ይጮሃል። ነገር ግን ናዝ ወደ መኝታ ክፍሏ ከገባች በኋላ እንጅላ የምትባል ሴት ካሁን በኋላ ማየት አልፈልግም፣ ይሄው ቤቱን ወስደዋለች፣ ያለኝን ነገር እንዳለ ትውሰደው፣ ይሄው ትውሰደው እያለች የአልጋዋን አንሶላ፣ ብርድ ልብስ እንዲሁም የመሳሰሉትን ነገሮች በሙሉ ከአልጋዋ ላይ እያነሳች በበሩ በኩል በበረንዳ ስትወረውረው ነበረ። ናዝ እባክሽ ተረጋጊ እባክሽ እያሉ እነሱ ግን ይጠይቋታል። ዞር በሉልኝ፣ ካሁን በኋላ እንጅላ የምትባል ለኔ የለችም፣ እንጅላ ሞታለች። እንዴት ያስቃል! እኔን ለማሳመን ለማጽናናት ብላችሁ ነው አይደለ ያን ድግስ ያዘጋጃችሁት? በእናንተ ቤት surprise አርጋችሁት ሞታችኋል ማፈሪያዎች እያለች አሁንም ቢሆን ከላይ ወደ ታች ስትወረውረው ነበረ። እነ ከድር መጡ። ከድር ከኢንጅላና ከምቴ ጋር ሆነው እታች በረንዳው አካባቢ እንደጠጉ ምንድን ነው እየተካሄደ ያለው ነገር? ማን ይህንን በመስኮት የጣለው እየተባባሉ ነበረ። በዚህ አጋጣሚ ናዝ አየቻቸው። ሁልሽንም አልፈልግሽም ከስሬ ዞር በይ እያለች ነበረ። ናዝ እዛ ጋር ቆሞ እንደመፎከር አይደለም ወንድ ከሆንሽ ነይ ውረጂ ትላታለች እንጅላ። ነው እንዴ መጣሁ ብላ ናዝ በእልህ ከላይ ወደ ታች ልትወርድ ነው። ይኸውልሽ እኔ ከአንቺ ምንም ነገር አልፈልግም፣ ነይ ወንድ ከሆንሽ ግን ውረጂ ትላታለች እንጅላ። አሁን ናዝን እልህ ውስጥ ከተተቻት። እንዴ እንጅላ ምን እያረግሽ ነው ያለሽው? ለምንድን ልጅቷ የምታጋጊያት እያለ ከድር ይጠይቃል። ዝም በል አንተ፣ እሷ ባህሪዋን ስለማታውቅ ነው፣ መናገር ያለባትን ነገር እዚህ መታ መናገር ትችላለች እያለች ነበረ። ከድር በዚህ አጋጣሚ ለናዝ ጠበቃ ሆኖ ይከራከራል። ናዝ መኝታ ክፍሏ ወጣች። አያቷ እንዲሁም ኦዛን በር ጋር ቆመው ምንድን ነው የሆነው? ምንድን ነው እባክሽ ተረጋጊ ይሏታል። ይኸው የልጅ ልጅ እየጠራችኝ ነው፣ እንደባደብ ብላኛለች፣ ይኸው ይዋጣል ብላ ቀጥታ ወደ በረንዳ ወጣች። በመካከላቸው አንሶላውና ትራሱ ተቀጧል። ኢንጅላና ናዝ ተፋጠጡ። ስሚ፣ የኔን ሁሉም ነገር ስትፈልጊ ነበረ፣ ስትመኝ ነበረ። ይሄ ቤት ለእኔ ልጅነቴ ነው፣ ሁሉ ነገር ያደረግኩበት ነው፣ ያደግኩበት ነው። እማዬ እች ልጅ ተጠንቀቂያ ስትለኝ አልሰማኋትም ነበረ። ምን አይነት ሞኝ እንደሆንኩኝ የገባኝ ዛሬ ነው። ሁሉ ነገር ልትወስጅብኝ ስትመኝ ነበረ። እስካሁን ድረስ ግን ሳንቀላፋ ነበረ። አሁን ግን አይኔ በርቶልኛል። ከአሁን በኋላ ለእኔ ኢንጅላ በህይወት የለችም ስትላን ነበር። ኢንጅላ ታዲያ ምን ልታመጪ ብላ ስትፈታተናት የነበረው። ናዝ በዚህ አጋጣሚ የሆነ ማቀጣጠያ ጋዝ ነገር ይዛ ነበረ። እዚህ ብርድ ልብስ ትራስ ላይ እያርከፈከፈችው ነው። ከዛ በኋላ ላይ ተራውጥታ እሳት ለኮሰች፣ እየተቃጠለ ነበረ። ኢንጅላ ለእኔ ተቃጥላለች። ከአሁን በኋላ ኢንጅላ የምትባል ሴት ነው ያላውቀ ስትላን ነበረ። በዚህ አጋጣሚ ኢንጅላ እኔ ቤቱን አልፈልግም ከፈለግሽ ውሰጂው ስትል ነበረ። ናዝ ያጨበጨበችላት። እንዴት ነው የምታስመስዪው ግን እንዴት ቻልሽበት ይህን ሁሉ ድራማ? አሁንማ ሁሉም በአንቺ ቁጥጥር ስር ነው ያሉት። እንደፈለግሽ አድርገሽ ታሳምኛቸዋለሽ። እኔ ብቻ ነኝ ሰሚ የሌለኝ፣ እኔ ብቻ፣ አንቺማ ደስተኛ ሆነሻል። እኔ ብቻ ነኝ ደስታ የራቀኝ ብቸኛዋ ሴት እያለቻት ናዝ በእልህ ስትናገራት ነበረ። ናዝ እንደዚህ በስሜት ሆና ቀጥታ ወደ ኤንጅላ ተጠጋች። ወደ ኤንጅላ ተጠግታ ጣቷን እያንቀሳቀሰች ስታወራ ኤንጅላ እጇን እያዘች ልቀቂኝ፣ ልቀቂኝ፣ የኔ የሆነውን ነገር በሙሉ ስትፈልጊ ነበረ። ቆይ ምን ቀረኝ ከኔ የምትወስጂው ነገር ምን ቀረ እስኪ ንገሪኝ እያለቻት ኤንጅላን በጣም አናደደቻት። እስኪ መልሽልኝ ኤንጅላ ካንቺ ምን የምትወስደው ነገር አለ? ምንድነው አንቺ ዛሬ ደግሞ ምን ነካሽ? እያለች ኤንጅላ ስትጠይቃት ነበረ። ናዝ ግን በጣም አምርራለች። አብቅቷል፣ አብቅቷል፣ ይሄ ምሽት ለእኔና ለአንቺ የመጨረሻችን ነው። አንቺ ለእኔ ተቃጥለሻል፣ ሞተሻል እያለቻት ትታት ልትሄድ ነበረ። ተረጋጊ ትላታለች ኤንጅላ እጇን ይዛ። እስካሁን ድረስ የፈለግሽውን ነገር ስትናገሪ ዝም ብዬሻለሁ። አሁን ደግሞ የእኔ ተራ ነው። ስሚ፣ እያንዳንዱን ነገር እዚህ ቤት ሲሆን የነበረውን ነገር ወድጄው ነበር ሲሆን የነበረው። አንቺ እንደፈለግሽ ስትጫወችብኝ ስትጎጂኝ ነበረ። ሆን ብለሽ እንዳለቅስ ስታደርግኝም ነበረ። እስካሁን ድረስ የቆየሁት ግን ለአንቺ ደስታ ብዬ ነው። ሁለታችንም እንደምንዋደድ አውቃለሁ። ግን ደግሞ እኔን ትጎጂኝ ነበረ። ይሄ ቤት ለአንቺ ልጅነትሽ እንደሆነ ሁሉ ይሄ ቤት ደግሞ ለእኔ ልጅነቴ ነው። ደግሞ የመብቴን ነው የወሰድኩት፣ መብቴ ነው እያለች እንጅላ መብቷ እንደሆነ ስትናገር ናዝን በጣም ስታማራን ነበረ። እኔ ምን ላርግሽ? ቆይ ይሄ እኮ ዕጣ ፋንታ እኮ ነው። ፈልጌ ያመጣሁት ነገር መሰለሽ እንዴ? ከዚህ ቤተሰብ የተወለድኩት በራሴ ምርጫ ምናምን መስሎሽ ነው? በጣም ተሳስተሻል። እጣ ፋንታ ነው። ልክ እንደ አንቺ አጋጣሚ ነው፣ እድል ነው። መብቴን ነው እየጠየቅኩ ያለሁት። በጣም አዝናለሁ። እሺ ከአንቺ ግን ምንም የወሰድኩት ነገር የለም። የሚገባኝን ነው የወሰድኩት። ማስመሰሉን አቁሚ እያለች እንጅላ ተጋፈጠቻት። በዚህ አጋጣሚ ናዝ ያ የማይረባ አባትሽ መጥቶ ነው ሁሉም ነገር የበጠበጠው ስትላን ነበረ። አንቺን ብትሆኚ እናትሽ ናት ለአባዬ ሁሉንም ነገር የነገረችው ብላ እንጅላ እውነቱን አፈረጠችው። እማዬ እንዴት ብላ ነው ለኦስማን ሁሉንም ነገር የነገረችው ብላ ጠየቀቻት። አዎ እናትሽ ናት የነገረችው ብላ እንጅላ ስታፈጥባት አቴፍ መቋቋም ከበደው። አቴፍ ራሱን ስቶ እየወደቀ ነበረ። እንዲህ ተዝለፍልፎ ሲወድቅ ሴቶቹ መጣላታቸውን ትተው አያታቸውን ለማንሳት እየሮጡ ነበረ። ጉልተን ወደ ቤት ከመጣች በኋላ ዝም ብላ እስካሁን ድረስ ስትወስዳቸው የነበሩት መድኃኒቶች እየተመለከተች ነው። ጉልተን ግርም ብሏት እነዚህን መድኃኒቶች እየተመለከተችም እየተጸጸተችም ነበረ። በሌላ በኩል ደግሞ ኢዜት በጣም ስሜታዊ ሆኗል። ከሆነ ቦታ እየመጣ ነው ያለው። ቀጥታ በድንገት ታንሱን አገኛት። ኢዜት ስለ ናዝ ምን አዲስ ነገር አለ ትለዋለች። አላውቅም አላውቅም፣ ያው ወደ ቤት ሄዳለች። ወደ ቤት ሄዳ ምን እንደተፈጠረ አላውቅም፣ ደግሞ እዛ ሄዳ እንዳትጣላ ሲላን ነበረ። ኢዜት እባክህ እባክህ አንድ ጊዜ ብቻ ስማኝ። ለምንድን ነው ግን እኔን እንደዚህ ጣል ጣል የምታደርገኝ? ለምንድን ነው ፊት የምትነሳኝ? ግን ምንድነው ችግር ውስጥ ነው ነበረ። ታንሱ ይብቃሽ እያላን ነበር። እሱ አይበቃም አይበቃም፣ ይኸውልህ ናዝም ብትሆን ፊሊዝም ብትሆን በፍጹም የማይሆኑ ሰዎች ናቸው እያለችው ስለተዳሩ በአንድ በኩል ችግር እንዳለበት ስትነግረው በድንገት ፊሊዝ መጣች። ፊሊዝ ተደብቃ መስማቱን መረጠች። ይኸውልህ ፊሊዝ ደስተኛ አይደለች። እንኳን ደስተኛ ልታደርግ ቀርቶ በራሷ በህይወቷ ደስተኛ ያልሆነች ሴት ናት። ከልጇ ምንም አትለይ። ልጇን ብትሆን የእሷ ራሷ ኮፒ ናት። ይኸውልህ ኢዜት ቢያንስ ይኸውልህ ቢያንስ ከኔ ጋር መሆኑን አስብበት። በአንድ ወቅት እኮ ጥሩ ደስተኞች ነበር እንዴ፣ ናዝ ከተወለደች ጀምሮ እኮ እኔ እናንተ ጥሩ ላይ ነበርን እኮ ስትለው ነበር። ታንሱ ይብቃሽ እያለ ይጠይቃታል። ፊሊዝ በሰማችው መረጃ በጣም አዘነች። በዚህ አጋጣሚ አፏን ይዛ እያለቀሰች ነበረ። እኔ እኮ ያልገባኝ ነገር አሁን ምን የተቀየረ ነገር አለ ፊሊዝ ፊሊዝ የምትለኝ እንዴ? በህይወት ደስተኛ መሆን አትፈልግም እንዴ? ለራስህ እኮ ነው እያለችው ነበር። ይቅርብሽ በቃ ብሏት ትቷት እየሄደ ፊሊዝ ደግሞ ቀጥታ ቀድማቸው እያለቀሰች እየራቀች ነበረ። አቴፍ ግፊቱ በጣም ጨምሯል። አሁን ሁሉም መድኃኒቶች እየሰጡት ግፊቱን እየለኩለት ትንሽ ሊረጋጋ ችሏል። አጠገቡ ደግሞ ናዝና ኢንጂላ ተቀምጠው ነበር። አያቴ አይዞሽ እያለችው ነበር። በዚህ አጋጣሚ ኢንጂላ አንቺ አያቴ አትበይ እሱን የኔ አያት እያለች ናዝ ስትቆጣ ነበር። ልጆች የባካችሁ እያለ አቴፍ ያቃስታል። ከዛ ኦዛን በድንገት መጣ። ምንድን ነው እናንተ ቆይ የምትሰሩት? እኔም እኮ እሱ እኮ አያቴ እኮ ነው፣ የልጅ ልጁ እኮ ነኝ እያለ ማላቸው ገባ። ፌሱን ምነካ ብላ እየጠየቀችው ነው። ከድር ገርሞት ይከታተላል። በዚህ አጋጣሚ አፊፌ መጣች። ከዛ በኋላ ኢንጂላን እንሂድ ስትላን ነበረ። አፊፌ የትም አትሄዱ፣ የእናንተ መኖሪያ እዚህ ነው ይላል አቴፍ። ናዝ ደግሞ ሂዱ ሂዱ በቃ ሂዱ እያለቻቸው ነበረ። በዚህ አጋጣሚ ሆነም በቤቱ ምክንያት ጭቅጭቅ ተነሳ። እንዲ አንቺ ለምንድን ነው የቤቱን ነገር ማታዩ? ነይ ነይ እንደውም እንሂድ እያላት መቴ እጇን እየጎተተ ናዝን ወደ ውጭ ይዟት ወጣ። በግድ ነበረ ወደ ቤት ካልሄድም ብሎ እየጎተተ ወደ ውጭ ይዟት ከወጣ በኋላ እብድ አብደሻል፣ አብደሻል፣ እብድ ሆነሻል። ምንድን ነው ምን ብዬሽ ነበረ? የቤቱን ጉዳይ እርሺው ስልሽ እኮ ነበረ ይላታል። ለምን ብዬ ነው ምረሳው? መብቴ እኮ ነው። እዚህ ቤት እኮ እኔም እኮ አድጌያለሁ። ምንድን ነው የምትለው? ከልጅነቴ ጀምሮ እዚህ ቤት ውስጥ እንደምኖር ሳስብ ነበር ያደግኩት እያለችው ስትጮህ፣ እሱ ደግሞ እንሂድ እያለ እጇን ሲጎትታት እምቴ እምቴ ተጠንቀቅ ተጠንቀቅ፣ እንደዛ ሴት ልጅ አትጎተትም እያሉ ነበር። አንተ ዝም በል፣ ገና ለገና የእሷን ቁመት ምናምን አወቅኩኝ ብለህ እዚህ እኔ ላይ መተህ እንትን አትበል እያሉ ነበረ። እሱ እንዳትናገረው፣ እሱ እንደውም ከአንተ የበለጠ ስለ እኔ በጣም ብዙ ነገር ያውቃል እያለች እና ስትቆጣው ነበረ። አብደሻል፣ ይሄ ጨዋታሽን ማቆም አለብሽ። እሺ ጨዋታሽን ታቆሚያታለሽ። ካሁን በኋላ አርፈሽ ነው የምትኖሪው። ካሁን በኋላ እንደውም ደግመሽ እዚህ ቤት አትመጫትም እያላን ነበር። እመጣታለሁ። ምን ልትሆን ነው? ምን ልትሆን ነው? ያ ክፍል የኔ ነው፣ ይሄ ቤትም የኔ ጭምር ነው፣ የኔ ነው የሚሆነው እያለች ስትናገር እንጅላ ደግሞ ይሄን ቤት አልፈልገውም ትላለች። መሀል ገብታ አንቺ አታስመስይ ባክሽ ትላለች እንጅላ። በዚህ አጋጣሚ ምቴ እንሂድ እያለ ወደ ቤት ሲጨቀጭቃትና ሲጎትታት ከድር ደግሞ ተው ይቅርብህ እያለው ምቴ እንደዚህ እንዳይጎትታት ሲነግረው በድንገት ናስ በጣም ጮኸች። ናስ ጭንቅላቷን ያዘች እንደ እብድ። በቃ መፋታት ነው የምፈልገው ብላ እየጮኸች ነበረ። እንደዚህ ስትለው ምቴ ደንግጦ አያት። ምቴ ክው ነበር ያለው። በዚህ አጋጣሚ እንጅላን ብትሆን ደንግጣለች። ምቴ ናዝ ይህን ሀሳብ ከየት አመጣች ብሎ ደንግጦ አይን አይኖቿን ይመለከታል ነበረ። የማይመስል ነገር አታውሪ፣ የማይመስል ነገር አታውሪ፣ በጣም ትጎጃለሽ እያላን ነበር ምቴ። ምንም አልጎዳም፣ ከዚህ የበለጠ ምንም ማጣው ነገር የለም። ይሄ ነገር ይቅርብኝ፣ እዚህ እሳት ውስጥ መኖር አልፈልግም፣ በፍጹም ደስተኛ እየሆንኩኝ አይደለም ስትለው ነበረ። እንጅላ ትታቸው ሄደች። የምትይው ነገር ግን ይታወቅሻል ይላታል። ከድርም ቢሆን ግራ ገብቶት እያያቸው ነበረ። ምናልባት ናዝ ይህን ነገር ተረጋግታችሁ ብታወሩበት አይሻልም ነገ ጠዋት እያለ ከድር ሲጠይቅ ነበረ። ከድር ዝም በል ግን አንቺ የምርሽን ነው፣ የምርሽን ነው ይሄ ነገር አስበሽበታል እያለ ይመለከታታል። እሷም አዎ አስቤበታለሁ ስትለው በድንገት ኢንጅላ መጣች። ይኸውልሽ ለዚህ ቤት ብለሽ ነው አይደል ትዳርሽ የምታፈርሽው? አልፈልገውም እሺ ብላ የፈረመችውን ወረቀት እየቀደደችው ነበር። ይኸው ቤቱ የአንቺ ነው የሚሆነው፣ እኔ አልፈልግም ብላ ፊቷ ቀደደችው። እንዴት ያስቃል ስታስቢው የእኔ ቤት ችግሩ ይመስልሻል እንዴ? ከቤቱ በላይ የሚያሳስበኝ ይሄ ጉዳይ ነው። ሁልጊዜ ራስ ምታት፣ ሁልጊዜ ጭቅጭቅ። ምቴ እኔ እናንተ እኮ ከተጋባን ቀን ጀምሮ አንድም ቀን ተስማምተን አናውቅም እያለችው ቀጥታ ወደ ክፍሏ ትሄዳለች። ምቴም ይከተላታል። ከድርና እንጅላ ውጪ ቆመዋል። ግራ ገብቷቸዋል። ፊሊዝም እያለቀሰች እየተሽከረከረች ነው። ፊሊዝ የሰማችው ነገር ልቧን ሰብሯታል። ናዝ ቀጥታ ወደ ክፍሏ ገባች። ጭንቅላቷን ይዛ እያሰበች ምቴ መጣ። ምቴ ገና እንደገባ አልፈልግም ሂድ በቃ እያለችው ነበረ። አይ እናወራለን እናወራለን፣ ስሚ የምርሽን ነው ግን እኔ ያወራሽውን ነገር በቁም ነገርም አልቆጠርኩትም፣ ስለዚህ ችግር የለም እያላን ነበረ። ምን ነው ቀልድ የሚመስለው እንዴ? ከዚህ በላይ ቁም ነገር አለ እንዴ? አታይም እንዲ ያለንበትን ሁኔታ? ምቴ ቆይ ለምንድን ነው በባዶ ጊዜያችንን የምናባክነው? ንገረኝ እስኪ። ሁል ጊዜ እኮ እንጣላለን፣ ሁል ጊዜ ድብድብ ነው ድብድብ ነው። ከመጀመሪያው ቀን ጀምሮ እስኪ እኔ እናንተ ተስማምተን አድረን የምናውቅበት ቀን አለ እንዴ ብላ እየጠየቀችው በድንገት ኢንጅላ ወደ በሩ ተጠጋች። ይኸውልሽ አብደሻል፣ አንቺ ጤነኛ አይደለሽም፣ እስክትረጋጊ ድረስ እታገስሻለሁ። ነገር ግን ግልጹ ልንገርሽ፣ እኔም ፍቺ አልፈልገውም። መፋታቱ የማይታሰብ ነው። ሁልጊዜ ግርግር ለመፍጠር የምትጠቀሚባቸው ምክንያቶች እኔ ያውቃቸዋለሁ። ይሄም ግርግር ለመፍጠር ነው፣ ገብቶኛል። እኔ አልፈታሽም እያላን ነበረ። እንጅላ ስትሰማ ድንገት ነበረ የደነገጠችው። ሂድ ሂድ ከሷ ጋር እያለችው ስለ እንጅላ ስታነሳ ኢንጅላን ታያት፣ ስለምንድነው ስለ እሷ የምታነሹ? በቃ እሷ እዚሁ ታሪክ ውስጥ አይመለከታትም። ይኸውልሽ አሁን እንዴት ነው ቤቱ ተመለሰልሽ ደስ አለሽ ሲላን ነበረ። ተው የኔም ቤት እንዴት ነው አንተ ግን ደስ አላለህም ስትለው ነበረ። ምኑን ደስ የሚለኝ ብሎ አይን አይኗን አያት። ምቴ በስነ ስርዓት መለስልኝ፣ ስለ ፍቺ ስጠይቅህ ደስ አላለህም? እኔ ግን እውነቱን ልንገርህ ከላይ ላይ ትልቅ ሸክም እንደቀለለልኝ አድርጌ ነበር ያሰብኩት። ልጄን በማጣቴ በጣም ከፍተኛ የሆነ ሀዘን ተሰምቶኛል። ግን ደግሞ ይህንን ልክ እንደ ዕዳ ነበር ያየሁት። አሁን ግን ቀሎኛል። ምቴ በፍጥነት መፋታት አለብን፣ ይህ ጉዳይ ማለቅ አለበት። በፍጹም አግዝፋ አታየው፣ ለሁለታችን ሰላም ሲባል እያለችው ነበር። አይሆንም አይሆንም፣ እዚህ የሚያስፈራ ነገር ውስጥ እኔ አልገባም ይላታል። ምንድን ነው የሚያስፈራ? ምንም የሚያስፈራ ነገር የለም። ህይወቴ ተበላሽቷል። ደስተኛ አይደለሁም፣ ብቸኛ ነኝ። አጠገቤ ማንም የለም። እንጅላም ሞታለች። እንጅላም አጠገቤም አይደለችም። አንተም አጠገቤ አይደለም። አጠገቤም ስላልነበርክ ነበር ይሄ ልጅ እንደዚህ አይነት ሁኔታ የደረሰበት እያለች ስለወረደው ልጇ ስታወራ እያለቀሰች ምቴ አይዞሽ እያለ ሲያባብላን ነበረ። ለሰከንዶች ያህል ደረቱ ላይ ሆና ትንሽ ካለቀሰች በኋላ አልፈልግም አልፈልግም፣ በቃ ሁሉም ነገር ይበቃል፣ ሂድ ሂድ፣ በቃ ውጣልኝ እያለችው እንዲወጣ አረገችው። ከክፍሏ ከወጣ በኋላ ምቴ ሂድ ብያለሁ አታንኳኳ በሬን እያለችው በሯ ጋር ቆሞ ሲያስብ እየጮኸችበት ነበረ። እንጅላ ተደብቃ ስታወራ ነበር። ፈንጠር ብላ ፊት ለፊት የነበረው ክፍል ውስጥ ገባች። ወደዚህ ክፍል እንደገባች የተመለከተው ምቴ ቀስ ብሎ ወደ እሷ ገባ። ቅድም ምንድን ነው ግን ያደረግሽው? ቅድም እፈታለሁ ምናምን ስትል የምር ግን ደስ አላለሽም? ደስ ብሎሻል። ታዲያ ለምንድን ነው የቤቱን የተረከብሽበትን የቀደድሽው? አልገባኝም። አንቺም ትፈሪያለሽ አይደለ? ግን እኮ እኔና አንቺ ይሄኔ ለንደን ነበርን እኮ። ያ ሁሉ ግርግር ባይፈጠር ያ ሁሉ ነገር ባይመጣ እኮ ለንደን ነበር። እንዴት ይገርማል። ብቻ ግን አንድ ላይ መሆናችን አይቀርም። እቺ ልጅ አብዳለች። እኔም በሆን ይህን አጋጣሚ ስጠብቅ ነበር እያላን ነው። ምቴ ምንም የማይመስል ነገር ነው፣ ባካችሁ ስለዚህ ጉዳይ በደንብ አውሩበት ስትለው ነበር። ታይ ታይ አታስመስይ፣ በእርግጠኝነት ይህን የምትፈልጊው ነገር ነው። እኔና አንቺ አንድ ላይ መሆናችን አይቀርም እያላት ክፍሉን ለቆ ወጣ። ክፍሉን ለቆ ወጥቶ እታች ከድረውንም ቆሟል። አጅሬው አሁንም አለ እንዴ? መሸ እኮ አትሄድም እንዴ ሲለው ነበረ። መሽቷል መሽቷል፣ ግን ያው የናዝን ነገር check ላድርግ ብዬ ነው። ስማ እስኪ ትንሽ እናውራ እያለው ነበረ። ምነው የምናወራው ይለዋል ምቴ። ቁም ነገር ነው የምናወራው፣ ና እስኪ ትንሽ ጠጋ እንበል እያለው ምቴና ከድር ሊያወሩ እየራቁ ነበረ። በሌላ በኩል እነዚያ ቀጥታ ወደነ አቴፍ ቤት ሊሄዱ ናቸው። አቴፍ ትንሽ ራሱን እንደሳተ ከሰሙ በኋላ ሁሉም ትንሽ ደንግጠዋል።
ዚያ በቃ ሰዎች እኮ ሄዶ እኮ ይጠይቁታል፣ አንተ በዚህ በማታ ምን ትሰራለህ ትላለች ፌሩዛን። አይ አይ መጠየቅ አለብኝ እሱን እያላት ሁሉም በርጋ ተሰብስበው በድንገት ፊሊዝ እየመጣች ነው። ፊሊዝም ብትሆን አባቷን ለመጠየቅ ልትሄድ ነው። ኢዜት የፊሊዝ ባል ምንም እንዳልተፈጠረ ሆኖ ከነዚያ ጋር እያወራ ነው ያለው። በድንገት ፊሊዝ መጣች። ኢዜት ስለ አባዬ አዲስ ነገር አለ እንዴ ብላ ጠየቀችው። እሱም ቢሆን አዎ ልንሄድ እኮ ነው ወደዛ እንንቀሳቀስ እያላን ነበረ። በድንገት ፊሊዝ ቀና ብላ ታንሱን አየቻት። ታንሱ አይኗን ስታሽከረክር ነበረ። የሆነ ጥርጣሬ የሚጭር ነገር ፊቷ ላይ ይነበባል፣ ግን ምንም እንዳልተፈጠረ ሆና ታስመስላለች። ኢዜትም እንደዛው። አሁን ፊሊዝ በጣም ኮስተር ብላ ታንሱን ስታያት የታዘበው ኢዜት የኔ ውድ ምን አዲስ ነገር አለ እንዴ? ምንድን ነው ችግር አለ እንዴ? ምን ነው እያለ ደጋግሞ ሲጠይቃት ነበረ። ምንም ችግር የለም እንሂድ እንሂድ እየተባባሉ ቀጥታ ከቤት እየወጡ ነበረ። ናዝ በዚህ አጋጣሚ ወደ ጠበቃ ደውላለች። ጠበቃዋ ፍቺው ከባድ ነው ስትላን ነበረ። ይኸውልሽ ይህን ነገር እያልሽኝ ያለሽው ምናልባት ከፍርሃት ምናምን ከሆነ ምንም ችግር የለም እንዳፈሪሽ ስትላን ነበር። አይደለም ወይዘሮ ናዝ እንዴ መሰለሽ እናንተ ከተጋባችሁ አመት አይሞላችሁ እና ይህን ፍቺ ለመፈጸም ዳኛውን ለማሳመን በጣም አስቸጋሪ ነው፣ ለዛ ነው ትላታለች። ናዝ ዳኛውን ለማሳመን የሚጠበቅብኝን ነገር በሙሉ አደርጋለሁ ብላ ስልኩን እየዘጋች ነበረ። ከዛ ቀጥታ እንጅላ ወዳለችበት ክፍል መጣች። ከዛ አጠገቧ ቆመች። እሺ ለእኔ በጣም ብዙ ነገር ማድረግ ይጠበቅብሻል ስትላን ነበረ። ቤቱን መለስኩልሽ፣ ሌላ ምን ማድረገው ነገር አለ ትላታለች እንጅላ። ሌላም ነገር አለ ይቅርታ አልጠየቅሽኝም ስትላን ነበር። እንዲህ ደግሞ ምን አጠፋውኝ ብላ እየጠየቀቻት ነበር እንጅላ። ተይው እሺ እሱን ይኸውልሽ ጠበቃ አውርቼ ነበረ። ያው ከተጋባን አመት አይሞላንም። ስለዚህ በቀላሉ ለመፋታት በጣም አስቸጋሪ ይሆንብኛል እና ምስክር ያስፈልገኛል እና እንጂላ ደግሞ በዚህ ታግዥኛለሽ አይደል እንዴ? ያው ለጥፋትሽም ማካካሻ ነው ስትላ ነበረ። ኧረ ኧረ እንደዚህ የሚባል ነገር የለም ናስ፣ ያው ከምቴ ጋር ያለሽ ግንኙነት በደንብ ይጠናከራል፣ ታወራላችሁ፣ ትስማማላችሁ ስትላ ነበር። እንደዚህ የሚባል ነገር የለም እንዴ እንጂላ፣ ምንድን ነው የምትይው? እኔ ወደኋላ መመለስ አላስበውም፣ የሚጸጽተኝን ነገር አላረግም። እስካሁን ድረስ ራሱ እንዴት እዚህ ትዳር ውስጥ እንደቆየው እንዴት እንደገባውም ሊገባኝ አልቻለም፣ እንዴት ፈጥኜ እዚህ ውስጥ እንደገባው ስትላን ነበረ። ምቴና ክድር ቀጥታ ራቅ ብለው ሄደዋል። አሁን የባህር ዳርቻ አካባቢ ቆመው ነበረ። እሺ ምቴ እየጠየቅኩ ነው፣ እስኪ ንገረኝ እያለው ነበር። አንተ ራስህ ንገረኝ፣ ምንድን ነው የምንነግረኝ እያለ ምቴ ይመለከተው ጀመር። ጥሩ ከእንጅላ ጋርና ከአንተ ጋር ያለው ግንኙነት ምንድን ነው እያለው ነበረ። አልገባኝም፣ ከየት ነው እንደዚህ አይነት ነገር ደግሞ የመጣው ብሎ ምቴ ጠየቀው። ምቴ ለእኔ ቀጥታ ነው ማስበው፣ ግልጽ ነኝ፣ እሺ እና እንድትነግረኝ እፈልጋለሁ ይለዋል። ለምንድን ነው እንደዚህ እንድታስብ ያደረገ እያለ ምቴ ጠየቀው። ይኸውልሽ ነገሮችን ግልጽ ለማድረግ ያህል ከእሷ ጋር ስታወሩ ሰምቻችኋለሁ። እሺ እዛ ሆቴል ውስጥ ያላንቺ መኖር አልችልም፣ ህይወቴ ነሽ ምናምን ስትል ሰምቻለሁ እና ከዚህ በኋላ መደባበቅ አያስፈልግም ሲለው ነበረ። አሀ አንተ ማወክ ማለት ነው እያለ ምቴ አንገቱን አቀረቀረ። በሌላ በኩል ታንሱና ቤልጊን ቀጥታ እህታቸውን ለማየት ወደ ክፍሏ መጡ። ሲመጡ በር ላይ የሆነ የተጣለ መድኃኒት እያገኙ ነበረ። ጉልተን ጉልተን ምን ሆነች እህቴ እህቴ ምን ሆንሽ እየተባባሉ በፍጥነት በሩን ከፈቱት። ሲገቡ ጉልተን በጣም ብዙ መድኃኒቶችን ሰብስባ ፌስታል ውስጥ እየከተተች ነበረ። ጉልተን ምንድን ነው ምን ተፈጠረ ምን ሆነሽ ነው እያሉ ለሁለት ይጠይቋታል። በቃኝ በቃኝ፣ ከዚህ በኋላ እኔ ምንም መድኃኒት የማያስፈልገኝም፣ እንደዚህ አይነት ኑሮ የማያስፈልገኝም፣ ራሴን በራሴ በሽተኛ ያረኩት ራሴ ሆነኝ። እነዚህ መድኃኒቶችን ስጠቀም ያንን ጀሚል የሚባል እባብ ሳስብ ከዚህ በኋላ ጀሚል ከህይወቴ ወጥቷል፣ እነዚህ መድኃኒቶችም አይጠቅሙኝም፣ አስወግዱልኝ እያለች ትልቅዬ ፌስታል ውስጥ ስትከታቸው ነበረ። እህቶቿ በጣም ገረማቸው። ጉልተን አነጋገሯ ምናምን እንደ ድሮ ምንም እክል ችግር አይታይበትም። በስነ ስርዓት እየተናገረች ነው ተረጋግታ፣ ጤናዋም ወደ ነበረበት የተመለሰ ይመስላል። ያን ጀሚል ከኤስራ ጋር አገኘሁት፣ የኔን የሱ ጉዳይ አብቅቶለታል እያለችም ነበረ። ናዝ ከእንጅላ ጋር እያወራች ነው። እንጅላ እምቢ ብላታለች። አሁን ናዝ መለመኗን ጀምራለች። ከአንቺ በላይ የሚረዳኝ የለም እባክሽ ስትላት በድንገት አፊፌ እየመጣች ነበረ። ጉልተን ጤነኛ መሆኗን የተመለከቱት እህቶቿ ጀሚል ምን አርጓት እንደሆነ በደንብ እየጠየቋን ነበረ። ለአመታቶች ያህል ልቤን ከፍቼ ስጠብቀው ነበረ። እንደዚህ ከቤት የማልወጣው እሱን ጠበቃ ነበረ። እሱ ግን ጉድ ሰራኝ። ባልጠበቅኩት መንገድ ነበር ጉድ ሰራኝ። ልቤን ሰብሮታል። ከዚህ በኋላ አልታገሰውም። ከዚህ በኋላ አጠገቤ እንዲመጣም አልፈልግም። ከመጀመሪያው ጀምሮ አባዬ ሲለኝ የነበረው ነገር እንዳለ ልክ ነው። ከሁሉም በላይ የሚጎዳኝ ደግሞ እሱ ነው። እሱን እምቢ ማለቴ ስትል ነበር። አሁንም መድኃኒቶቹን ፌስታል ውስጥ እየከተተች ያው መጀመሪያ እኔና ኢንጅላ ስንገናኝ አልተዋወቅንም። እሷም እኔ ማን እንደሆንኩኝ አታውቅም ነበረ፣ እኔም ደግሞ እሷ ማን እንደሆነች አላውቅም ነበረ። ያው የሚገርም አጋጣሚ ነው እያለ መቴ ለከድር እንዴት ከኢንጅላ ጋር የተፈጠረው ፍቅር ምን እንደሚመስል ከመጀመሪያው ጀምሮ እየነገረው ነበረ። ከዛስ በኋላ እንዴት ነው ድንገት የተዋወቃችሁት ብሎ ከድር ጠየቀው። ያው የቀለበቱ ዝግጅት ላይ ነበረ። እኔ እዛ ቤት ወደዛ ወደዚህ ስል ድንገት አየዋት። ኢንጅላ ማን እንደሆነችም ተረዳውኝ እና መጀመሪያ በጣም ነበር የደነገጥኩት። ከዛ ብዙ ነገሮችን ስጋፈጥ ነበረ። በተለይ ደግሞ አንተ ከመጣ በኋላ በህይወቴ ትልቅ የምለው መጋፈጥ ስጋፈጥ ነበረ ይለዋል። ከድራውንም በጥሞና እያዳመጠው ነበረ። የሚገርም ነው፣ ምን አይነት የሚገርም ፍቅር ቢሆን ነው እስካሁን ድረስ ተቋቁመ መታገስ የቻልከው እያለ ከድር ራሱ ገርሞ ሲታዘበው ነበረ። አሁን እንግዲህ በጣም አስቸጋሪ ነበረ፣ ግን እስካሁን ድረስ ሊቆይ ችሏል እያሉ ነበር። ታዲያ ስለ ናዝ ምን ታስባለህ ብሎ ከድር ጠየቀው። ናዝ አላውቅም። ናዝ እንግዲህ እብድ ናት ታውቃለህ፣ እያለው ነበር። አይ እብድ እንኳን አይደለችም ይለዋል ከድር። አይ ምን እንደምታስብ ንገረኝ እኮ ብዬ ነው እያለን በድጋሚ ጠየቀው። በእርግጥ ያው ናዝ እንደዚህ መሆኗ የማይቀር ነው። አንድ ቀን ደግሞ የሆነ ነገር ማምጣቷ አይቀርም። ግን ደግሞ እንጅላን በአንድ በኩል ማጣትም አልፈልግም። አላውቅም ብቻ ምን እንደማረግ አላውቅም። ግን አንተ በዚህ መንገድ የሁሉ ታሪክ ማወቅ በጣም አሳዝኖኛል። ከዚህ በተሻለ መንገድ ብታቅ ደስ ይለኝ ነበረ ሲለው ነበረ። ከድርም ያው እኔ ግልጽ ነኝ፣ ግልጹን ነው እንድትነግረኝ ነው የምፈልገው እና በሁሉም መንገድ አግዛቸዋለሁ እያለው ነበረ። ሁሌም ከናዝ ጎን እንደሚቆም ጭምር እየነገረው እንጅላ በሌላ በኩል ከናዝ ጋር ጭቅጭቋ እንደቀጠለ እኔን እኮ አቃጥለሽኛል፣ ቀብረሽኛል፣ የምን እርዳታ ነው የምትጠይቂኝ ስትላት አፊፌ መጣች። አፊፌ ስትመጣ ናዝ ትታቸው እየወጣች ነበረ። ናዝ ትታቸው ከወጣች በኋላ እንጅላ በጣም አለቀሰች። ከዚህ መጥፋት ነው የምፈልገው፣ ከዚህ መሄድ ነው የምፈልገው፣ ማንም የማያቀኝ ሰው ያለበት ቦታ ብላ አያቷን ስታቅፋን ነበረ። ታዲያ ግን ምን አሰብክ? አሁን አንተ ሄደህ እውነቱን በሙሉ ልትናገር ነው እያለ ምቴ ከድርን ይጠይቀዋል። አላውቅም ምን እንደማርግ ምቴ፣ በእርግጥ ይህን ነገር በመናገር ምን የሚገኝ ትርፍ አለ? ግን ደግሞ ናዝ ደግሞ እንደማታፈቅራት የማወቅ መብት አላት። ምክንያቱም ጊዜዋን እያጠፋችብህ ነው፣ ትጎዳታለህ ሲለው ነበረ። ያው ማወቁ አይቀርም፣ በምን መንገድ እንደምነግራት አላውቅም እንጂ የሆነ ጥሩ የሆነ አጋጣሚ እየፈለግኩኝ ነው ያለሁት፣ አላውቅም ምን እንደማድረግ ወንድሜ እያለው ነበረ። እሺ በቃ ቀስ በቀስ እኔ ከጎንህ ነኝ፣ ሁሉንም ነገር እንድታውቅ አደርጋለሁ እያለው ነው። በመጨረሻም ፊሊዝ አባቷ ጋር ደረሰች። አባዬ እንዴት ነህ እባክህ ሆስፒታል እንሂድ ስትለው ነበረ። እሱ ግን አያስፈልግም እያላት ነው። ፊሊዝ በጣም ተረጋግታለች። ፊሊዝ ባሏ ለአመታቶች እሷ ላይ ሲማግጥባት እንደነበረ ካወቀች በኋላ ተደነባብራለች። ብዙም እንደ ድሮ ኃይለኝነቷ አይታይም። በዚህ አጋጣሚ ዚያም ወደ ውስጥ እየገባ ነበር። ልጆች እናንተ ውጡ፣ ከዚያ ጋር ማውራው ነገር አለ ብሏቸው እነ ኮሽኩንን ጨምሮ እንዲወጡ ይደረጋል። ዚያ አጠገቡ ተቀመጠ። አንተ በስማም እንዴት ያረጀ ነው በእናትህ እያለው ነበር። ዚያ አጠገብ የተቀመጠው ስማ፣ እስካሁን ድረስ ስትፈጠር የነበረውን ችግር የረሳውልህ እንዳይመስልህ፣ እስካሁን ድረስ የማይሆን የማይሆን ቦታ እየፈለግ ድንገት ስትፈነቅል ነበረ ይሎ ላቲፍ። ፈጣሪ ሆይ እንዴት እንዴት ነው አንተ የምታወራው? ለምንድን ነው እንደዚህ እያልክ የምትወቅሰኝ ሲለው ነበረ። ይኸውልህ ቤልጊንን ተወልኝ እሺ፣ እኔና ቤልጊን መሀል እየገባ የምታቀጣጠለውን እሳት አቁም። እኔና እሷ እንዋደዳለን። እኔ ነገሮችን አስተካክላለሁ። ለምንድን ነው ማታምነኝ? ቆይ እኔ ጓደኛ አይደለሁ እንዴ? ምን አድርጌ ነው ቆይ ሲለው ነበረ። ይሄ የጓደኝነት ጉዳይ አይደለም አቴፍ፣ ተረጋጋ ተረጋጋ። በእርግጥ ያው እኔ ከአፊፌ የማረቀው አፊፌ በጣም ብቻዋን ስለሆነች ነው። አፊፌ ረዳት ያስፈልጋታል እያለው ነበረ። እኮ ማና አንተን ማን ነው ረጅ ያደረገ? እኛን እዚህ ብጥብጥ ውስጥ የከተትከን አንተ አይደለ እንዴ? ይኸውልህ እዚያ እኔ ይህን ነገር ማታስተካክሉ ከሆነ በጣም ከባድ ነገር ነው የሚፈጠረው ሲለው ነበረ። ኧረ ጉድ ነው ጭራሽ ማስፈራራት ጀመርክ። በል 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 አንተ እውነትም አርጅተሃል። እኔ ብሄድ ይሻለኛል። እንደዚህ እያስፈራራኝ አልቀመጥም። ለልጆቻችን ደስታ ስል ግን ሁሉም ነገር ይስተካከላል በጊዜ ሂደት፣ አይዞ እያለው ነበረ። እዚያ እየነገርኩ ነው ያለሁት። ካሁን በኋላ በዚህ የምትቀጥል ከሆነ እኔ እናንተ ያለኝ ጓደኝነት እንደሰረዝከው ነው የምቆጥረው ሲለው ነበረ። ስለምን ስረዛ ነው የምታወራው? ምንድነው እኔ ላይ ጣትን እየጠቆምክ ነው የምታወራው? ደህና ደር ደህና ደር፣ ዛሬ ልክ አይደለም ብሎት እዚያ ትቶት ወጣ። አሁን ፊሊዝ ቀጥታ ወደ ናስ ክፍል እየገባች ነበረ። ናስ ቁጭ ብላለች። ናስ በእናቷ በጣም ተናዳባታለች። ፊሊዝ እምባ እየተናነቃት ወደ እሷ ከመጣች በኋላ እንዴት ነሽ የኔ ልጅ እያለቻት ነበር። ልጅ አትበይኝ ትላለች ናስ ጮኻ። ምንድን ነው ግን ወደ ኦስማን ደውለሽ ያልሽው እማዬ ብላ ጠየቀቻት። ናዝ የኔ ልጅ እያለች አሁንም እሷ ስትንቀጠቀጥ ልጅ አትበይኝ እማዬ፣ ምንድን ነው ችግርሽ? ለምንድን ነው ወደ ኦስማን የደወልሽው ብላ ስትጮህባት ነበረ። ይኸውልሽ በቃ ለአንቺ ብዬ እኮ ነው ሁሉንም ነገር ሳደርግ የነበረው ስትላን ነበረ። ለእኔ አይደለም እያለች ናስ ትጮኻለች። በዚህ አጋጣሚ እሺ ምንድን ነው እኔ ማድረግልሽ? ምን ላርግልሽ? አርጊልኝ የምትይኝን ነገር በሙሉ አደርጋለሁ ብላ ፊሊዝ ጠየቀቻት። እማዬ በእኔ ጉዳይ ጣልቃ አትግቢ፣ ከኔ ህይወት ውጪ ስትላን ነበረ። ናዝ በዚህ አጋጣሚ እንዲህ በጣም ተቆጥታ እናቷ ላይ ስትጮህባት ፊሊዝ ደነገጠች። እሺ እሺ በቃ እያለች እጇን እየሰበሰበች ነበረ። እማዬ ሌላም የምነግርሽ ነገር አለ ግን እንዳትናደጂ፣ ያው እረዳሻለሁ ብለሽኛል፣ እኔ ደግሞ ምስክር ያስፈልገኛል፣ ችግር ውስጥ ገብቻለሁ ትላታለች። ፊሊዝ በጣም ለማወቅ ጓጓች። ምንድን ነው ንገሪኛ ስትላት ነበረ። እማዬ ፍቺ ጀምሬያለሁ የፍቺ process ስትላት ፊሊዝ ክው ነበር ያለችው። በውጭ በኩል ኢሚኔ እየተቃጠለውን እየሰበሰበች ነው። በአንድ በኩል አፊፌ ተቀምጣ እያሰበች ነው። በዚህ አጋጣሚ እዚያ ወደ እሷ እየመጣ ነው ያለው። ምንድን ነው እየሆነ ያለው ነገር? እንጅላን ከዚህ ህይወት ውስጥ እንዴት ብዬ ነው መንጭቄ መውጣት? አቶ ዚያ እያየ ነው የሚሆነውን ነገር፣ ነገሮችን ለማስተካከል በሞከሩን ቁጥር እንዴት ነገሮች እየተባባሱ እንደመጡ እያለችው ስለ እንጅላ እንዲሁም ደግሞ ስለ ናስ ጥል ስታስረዳው በድንገት አቴፍ ከላይኛው በመስኮት በኩል አያቸው። ሲበሳጭ ነበረ። እንዴት ቢደፈሬ ነው አሁንም ቢሆን ከእሷ አጠገብ ቁጭ ብሎ የሚያወራው ባለጌ እያለ ነበረ። በድንገት ፌሱን የመጣችው ፌሱን የዚያ ሴት ልጅ መታ አባዬ ምን እያረክ ነው መስኮት አጠገብ ስትለው ነበረ። እንዴ አየር መቀበል አልችልም እንዴ? እንደ በሽተኛ እጅና እግሬን አጣጥፌ ልቀመጥ እንዴ እያለ ሲቆጣ ነበረ። ኧረ እኔ እንደዛ አላልኩም እያለችው ቀጥታ ብርድ እንዳይመታ ብላ ወደ ውስጥ ይዛው እየገባች ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።